ሰላም ሰላም ውድ የአዲቴክ ቻናል ቤተሰቦች፣ እንደምናላችሁ። በዛሬ ፕሮግራማችን በስልካችን Android application በመጠቀም professional የሆነ CV እንዴት ማዘጋጀት እንደምንችል በዚህ ቪዲዮ ላይ የማሳያችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አዳዲስ እና ጠቃሚ የቴክኖሎጂ ትምህርቶችን ያገኙ። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Play Store ላይ እንገባለን። CV Builder ብላችሁ search ታደርጋላችሁ። CV Builder search ስታደርጉት ብዙ የ CV Builder application ኖችን list ያደርግላችኋል። ወደ ታች scroll እናደርጋለን። My Resume Builder CV Maker App የሚለውን ትመርጣላችሁ። My Resume Builder CV Maker App የኛውን application እንመርጣለን። Then install እናደርጋለን። 18 ሜጋባይት ነው size ኡ። Open እንላለን። Open። እዚህ ጋር ወደ ጎን slide ታደርጋላችሁ። Skip ማለትም ይቻላል። Then done እንላለን። Done። Template ኦችን load ለማድረግ ወደ ላይ swipe እናደርጋለን። By default ይኸኛውን template ያመጣላችኋል። Then ወደ ላይ swipe እናደርጋለን። Okay፣ ወደ ላይ scroll እናደርጋለን። Scroll እያደረጋችሁ ለራሳችሁ የሚመቻችሁን template ትመርጣላችሁ። ብዙ template ኦችን load ያደርግላችኋል። አንዱን template ከመረጣችሁ በኋላ use template በሚለው button ላይ አንድ ጊዜ click ታደርጋላችሁ። Use template። Okay፣ እንግዲህ እንደምትመለከቱት form ኡ ይሄን ይመስላል። LinkedIn account ካላችሁ የ LinkedIn አድራሻችሁን እዚህ ጋር copy paste አድርጋችሁ ማምጣት ማስቀመጥ ትችላላችሁ ማለት ነው። የ LinkedIn አድራሻችሁን እዚህ ጋር copy paste ስትሉት URL ኣችሁን እዚህ ጋር ስታስቀምጡት ቀጥታ ከዛ browse አድርጎ ያመጣል። Data ውን ከዛ ያገኛል። ካልሆነ እዚህ ጋር እንደ አዲስ create ማድረግ ይቻላል ማለት ነው። ፎቶ ለማስገባት እርሳስ ምልክቷ ላይ click እናደርጋለን። Then ሁለት አማራጮችን ያመጣልናል። ለምሳሌ ከጋላሪ ማስገባት ከፈለጋችሁ ጋላሪ ላይ ትገባላችሁ። ካልሆነ በ image or በካሜራ capture ማድረግ ትችላላችሁ ማለት ነው። ለምሳሌ አንድ ፎቶ ከጋላሪ አስገብቼ ላሳያችሁ። ይሄኛውን ፎቶ ይህን crop እናደርጋለን። Then እዚህ ጋር በቀይ ምልክት ያሉት mandatory ናቸው፣ የግድ ማስገባት ይኖርባችኋል ማለት ነው። ቀይ ምልክት በ asterisk። ለምሳሌ እዚህ ጋር full name እንጽፋለን። For example ሀና ልበል። እዚህ ጋር ሀና አለሙ፣ phone number፣ then email address እናስገባለን። Birth date እዚህ ላይ በመግባት pick እናደርጋለን። Date፣ month፣ year፣ then select። ከዛ LinkedIn አድራሻችሁን እዚህ ጋር paste ማድረግ እንችላለን። ከሌላችሁ mandatory ስላይደለ ማለፍ ይቻላል። GitHub ይህም optional ነው። Website optional ነው። እዚህ ጋር address ያላችሁበትን address ትጽፋላችሁ። For example ጅማ፣ address to ሆሳዕና፣ PIN code ይህም optional ነው። City እዚህ ጋር ያላችሁበትን City ትጽፋላችሁ። State for example አዲስ አበባ ልበል እዚህ ጋር። Country ኢትዮጵያ። ይሄኛውን page ከሞላችሁ በኋላ next ትላላችሁ። እዚህ ጋር headline or designation for example እዚህ ጋር IT professional፣ እዚህ ጋር profession ኣችሁን ትጽፋላችሁ ማለት ነው። Skip ማለትም ይቻላል፣ ግን next ልበል next። ከዛ education እዚህ ጋር for example BSc in IT or information technology። Then university እዚህ ጋር graduate ያደረጋችሁበትን ዩኒቨርሲቲ ትጽፋላችሁ። For example እዚህ ጋር CGPA ብላችሁ ትጽፋላችሁ። GPA ያችሁን CGPA። Start date end date ለምሳሌ የጀመራችሁበትን or ግቢ የገባችሁበትን ዓመተ ምህረት ትጽፋላችሁ። እዚህ ጋር ከመረጣችሁ በኋላ select ትላላችሁ። Select then end graduate ያደረጋችሁበትን year ትጽፋላችሁ። Select then next። ከዛ experience ካላችሁ experience ማስገባት ትችላላችሁ። እንዲህ እንዲህ እያላችሁ ትሞላላችሁ ማለት ነው። Then እዚህ ጋር preview ማድረግ ይቻላል። የሞላችሁትን preview አድርጋችሁ ማየት ትችላላችሁ። Preview ስታደርጉት እዚህ ጋር የሞላችሁትን data ያሳያችኋል ማለት ነው። እንግዲህ ተጨማሪ መረጃ ማስገባት ስትፈልጉ edit ትሉና እዚህ ጋር skill ኣችሁን ለምሳሌ ከዚህኛው መርጣችሁ ማስገባት ትችላላችሁ። ካልሆነ እዚህ ጋር እየጻፋችሁ add ማድረግ ትችላላችሁ ማለት ነው። እዚህ ጋር ለምሳሌ language ላይ ቋንቋ እዚህ ጋር እናስገባለን። Amharic፣ ከዛ English፣ plus ምልክቷን በመንካት ሌሎችን መጨመር ትችላላችሁ ማለት ነው። Then save። እንደዚህ እያላችሁ ከሞላችሁ በኋላ መጨረሻ ላይ save ለማድረግ export button ላይ አንድ ጊዜ click እናደርጋለን። ሙሉ መረጃ አልሞላሁትም፣ እናንተ ያው ትሞላላችሁ የራሳችሁን። Then export እናደርጋለን። ከዛ save እንላለን። Please view the ad to download your resume in PDF format። እንግዲህ በ PDF format ይህንን download ለማድረግ ለ30 ሰከንድ ማስታወቂያ ማየት ይኖርባችኋል ማለት ነው። ማስታወቂያውን ካያችሁ በኋላ download ታደርጋላችሁ ማለት ነው። ማስታወቂያውን አይታችሁ ስትጨርሱ በ PDF format download ያደርግላችኋል። ይህ ቪዲዮ ከጠቀማችሁ like፣ subscribe፣ share ማድረጋችሁ እንዳትረሱ። ቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ቦታ መልካም ቆይታ።